ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሷችሁ like፣ share እና subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እያልኩኝ አርዕስተ ዜናዎቹን በቅድሚያ። ትምህርት ሚኒስቴር ለሁሉም የመንግስት ዩኒቨርሲቲዎች እና ለሁሉም የግል ከፍተኛ ትምህርት ተቋማት በሚመለከት ማሳሰቢያ አስተላለፈ። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሰ። ተጠያቂነትን እንዲቀበልና የፕሪቶሪያው ስምምነት አለመፈጸምን እንዲፈታ ጠየቀ። ኮሚሽኑ ከ65,500 በላይ የቀድሞ ተዋጊዎች ወደ ማህበረሰባቸው መቀላቀላቸውን አስታወቀ። የንግድ ባንክ አርማን ማን ዲዛይን አደረገው? ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተወው አስታወቀች። ትራኦሬ ከቻይና ለአገራቸው ዘመናዊ ጦር መሳሪያዎችን አስታጠቁ። እነዚህንና መሰል መረጃዎች ይዤላችኋለሁ። አብራችሁኝ ቆዩ። ትምህርት ሚኒስቴር ለሁሉም የመንግስት ዩኒቨርሲቲዎችና ለሁሉም የግል ከፍተኛ ትምህርት ተቋማት በላቀውና በተመለከተው ደብዳቤ የዲግሪ ህትመትን በሚመለከት ጥብቅ ማሳሰቢያ አስተላልፏል። በዚህም ተቋማት ሊሰራላቸው የሚገባውን ሰርተፊኬት ይዘት በውስጡ የሚገልጹ ይዘቶችን፣ ሎጎዎችን እና ተጨማሪ መብት ያላቸው ጉዳዮች በማካተት እጅግ ቢዘገይ እስከ ነሐሴ 8 2017 ዓ.ም ባሉት ቀናት እንዲያሳውቁ አሳስበዋል። የመውጫ ፈተና ከተጀመረ ጊዜ ወዲህ ያለውን ህትመት የሚያዘጋጀው የመውጫ ፈተናውን ላለፉት ተማሪዎች ብቻ በመሆኑ ይህንን ታሳቢ በማድረግ በተቀመጠው የጊዜ ሰሌዳ እንዲያሳውቁ ለመጨረሻ ጊዜ ጥብቅ ማሳሰቢያ ሰጥቷል። ይህም በማሳወቁ ተቋማት ኃላፊነቱን የተቋሙ የበላይ አመራር የሚወስድ እንደሆነ አስገንዝቧል። ትምህርት ሚኒስቴር ከዚህ ቀደም የመንግስትና የግል ከፍተኛ ትምህርት ተቋማት የዲግሪ ማስረጃ ወይም ሰርተፍኬት ህትመት በሀገር አቀፍ ደረጃ በማዕከል እንዲታተም ማሳወቁና ከ2017 ዓ.ም ጀምሮም የሚመረቁና ከዚህም በፊት ተመርቀው መረጃውን ያልወሰዱ ከተመረቁ ጊዜ ጀምሮ ህትመቱ በማዕከል ተከናውኖ በዩኒቨርሲቲ ወይም በተቋሙ በኩል የሚሰራ ወይም የሚሰጥ መሆኑን መግለጹ ይታወሳል። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሰ። ተጠያቂነትን እንዲቀበልና የፕሪቶሪያው ስምምነት አለመፈጸምን እንዲፈታ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል ወቀሰ። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ወቅሷል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ያለ ሲሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ብሏል። እነዚህ ኃይሎች ከሀገር ውስጥና ከውጪ ሲንቀሳቀሱ ነበር ሲል ገልጿል። ይህንን የገዢው ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ ነሐሴ 6 ቀን 2017 ዓመተ ምህረት ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያ ስምምነትን በመፈረም ረገድ የኢትዮጵያውያንን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢውን ፓርቲ መግለጫ በመተቸት የመንግስት አስተዳደር ብልሽቶችንና ግልጸኝነት አለመኖር ውጥረቶችን እንዲባባሱ ምቹ ሁኔታ መፍጠራቸውን አስመልክቷል። ኮሚሽኑ ከ65,500 በላይ የቀድሞ ተዋጊዎች ወደ ማህበረሰባቸው መቀላቀላቸውን አስታወቀ። የብሔራዊ ተሃድሶ ኮሚሽን ከህዳር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎች በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታወቀ። ኮሚሽኑ ዛሬ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎችን የሀገሪቱ የሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራሁ ነው ብሏል። በዚህም ከህዳር 2017 ዓመተ ምህረት ወዲህ ከ65,500 በላይ የቀድሞ ተዋጊዎችን የተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ጠቁሟል። ከእነዚህም ውስጥ 53,319 ያህሉ ከትግራይ ክልል ሲሆን በኦሮሚያ ክልል 5365፣ በአማራ ክልል 5168 እንዲሁም በአፋር ክልል 1712 መሆናቸውን በመግለጫው ተመልክቷል።
ትጥቅ ላወረዱ የቀድሞ ተዋጊዎችም የሳይኮ ሶሻል ድጋፍና የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና የአጭር ጊዜ የመልሶ መቀላቀል ክፍያን በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉን ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከክልሎች ከ1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ፣ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በመሳተፍ በዘላቂነት እንዲቋቋሙ እየተደረገ መሆኑን ኮሚሽኑ በመግለጫው አንስቷል። የንግድ ባንክ አርማን ማን ዲዛይን አደረገው? የኢትዮጵያ ንግድ ባንክ ታዋቂ አርማ ዲዛይን ያደረጉት አቶ ናስር ሀሰን የቀድሞ የባንኩ ምክትል ፕሬዝዳንት፣ በአሁኑ ጊዜ ነዋሪነታቸው በአሜሪካ ነው። የቀድሞ የኢትዮጵያ ንግድ ባንክ አርማ ወይም ሎጎ ሙያዬና ስራዬ ባይሆንም ማንም ሳይጠይቀኝና ሳያዘኝ በራሴ ተነሳሽነት አንዲት ሳንቲም ሳትከፈለኝ ዲዛይን አድርጌና ክላሼውን እንግሊዝ ሀገር በነጻ አሰርቼ ለወቅቱ የባንኩ ዋና ስራ አስኪያጅ ለአቶ አለሙ አበራ አቅርቤ ስራ ላይ እንዲውል ተደርጎ ላለፉት 50 ዓመታት አገልግሏል። በመሆኑም አርማው በቼኮች፣ በቁጠባ ሂሳብ ደብተሮችና በባንኩ የጽህፈት መሳሪያዎች ላይ እንዲታተም አስደረግኩ። በወቅቱ የባንኩ የሂሳብና የኢንቨስትመንት ወይም መዋለ ንዋይ መምሪያ ስራ አስኪያጅ ነበርኩ። በወቅቱ ለዚህ ስራዬ የቃል ምስጋና አላገኘሁም ነበር። አቶ ናስር ሀሰን በትጋት፣ በታማኝነት፣ በቅንነት ከነበራቸው ኃላፊነት በተጨማሪ ያሳዩት ትጋት የሚያስደንቅና የሚያስተምር ነው። በቀጣይ ከባህር ማዶ ወደ ያዝናቸው ዜናዎች እናልፋለን። ትራኦሬ ከቻይና ለሀገራቸው ዘመናዊ ጦር መሳሪያዎችን አስታጠቁ። ይህ የቻይና ተግባርም ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭ እና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለውን ተጽዕኖ የሚያሳይ ነው ተብሏል። ምንም እንኳን የቡርኪና ፋሶ መከላከያ ሚኒስቴር በስጦታ ይሁን በግዢ ባይገልጽም፣ ካፒቴን ኢብራሂም ትራኦሬ ከቻይና የሚደረጉ ድጋፎችና የሳህል ቀጠና ባለብዙ ደረጃ የዘመናዊ መሳሪያ የማስታጠቅ ተግባር ዲፕሎማሲያዊ ወዳጅነትን አካል መሆኑን ከዚህ ቀደም አረጋግጠዋል። ከዚህ ቀደምም በሰኔ 2024 ቡርኪና ፋሶ ፈንጂ የሚቋቋሙ ለድብቅ ጥበቃ የሚሆኑ ተሽከርካሪዎችን ጨምሮ የቻይና ስሪት ዘመናዊ መሳሪያዎችን ለዘመናዊነት ፕሮግራም መቀበሏን ወታደራዊ አፍሪካ ዘግቧል። የቡርኪና ፋሶ ደህንነት ለማስጠበቅና ለመከላከል በሚል ቻይና በቤጂንግ የመከላከያ ኢንዱስትሪ የተሰሩ የታጠቁ ተሽከርካሪዎችንና የጦር መሳሪያዎችን አበርክታለች ሲል የዘገበው ቢዝነስ ኢንሳይደር የዜና ወኪል ነው። ይህም ከምዕራባውያን ጋር ሆድና ጀርባ እየሆነች የምትገኘውንና የአሸባሪዎች እንቅስቃሴ መፈንቅለ መንግስት ሙከራ እየናጣት የምትገኘው ቡርኪና ፋሶ ኃይሏን ለማጠናከር የሚረዳ ነው ተብሏል። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው አስታወቀች። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛቸውም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉ አስታውቀዋል። ሲሲ ከዩጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫ ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን፣ ረግረጋማ ቦታዎች፣ በትነትና የከርሰ ምድር ውሃ አማካኝነት ይጠፋል ብለዋል። አክለውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህንን ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ፕሬዝዳንቱ የናይል ውሃ ጉዳይን ከግብጽ ጋር ያልተገናኙ ዓላማዎች በሀገሪቱ ላይ ለማራመድ የታሰበ ሰፊ ግፊት የመደረግ ዘመቻ አካል አድርጎ አቅርቦታል። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ደህና ቆዩ።